ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሐሙስ መጋቢት 1 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። አድማጮች፣ የቀድሞው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም የቀብር ስነ ስርዓት ዛሬ በደብረ ብርሃን ቅድስተ ሥላሴ ቤተ ክርስቲያን ተፈጽሟል። በቀብር ስነ ስርዓቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ብፁዓን አባቶች ተገኝተዋል። ብፁዕ አቡነ ኤፍሬም በሰሜን ሸዋ ዞን በትግራይና በአርሲ ሀገረ ስብከቶች ቤተ ክርስቲያን አገልግሎት ሲሰጡ እንደነበር ይታወቃል። ብፁዕነታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ97 ዓመታቸው ነው በአካለ ስጋ በዚህ ዓለም ያረፉት። የአባታችን በረከት ይድረሰን፣ አሜን። በሩሲያ ዩክሬን ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯ ባዶ በማድረግ ስብሰባው ማለፏ በበሳል የዲፕሎማሲ ውሳኔ የተደረገ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫ ሰጥተዋል። የሩሲያ ዩክሬን ግጭት በተመለከተ በሰጡት ማብራሪያ ጉዳዩ ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት መሆኑን ጠቅሰው ግጭት ውስጥ ያሉት አካላት ኒውክሌር የታጠቁ መሆናቸውን አንስተዋል። በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋን አስታውሰዋል። በሁለቱ ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩ ባዶ በማድረግ ስብሰባውን ማለፏን በበሳል ዲፕሎማሲ የተደረገ ውሳኔ መሆኑን ጠቁመው የሩሲያና የዩክሬን ጉዳይ በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ብለዋል። ቃል አቀባዩ በመግለጫቸው ኢትዮጵያ ከአሜሪካ ጋር በፖለቲካና በሁለትዮሽ ጉዳዮች ላይ ወዳጅነቷን አጠናክራ መቀጠል እንደምትፈልግ በኢትዮጵያ ለአሜሪካ አምባሳደር ትሬስ ዴቪስደን ገለጻ መደረጉን አስታውሰዋል። HR 6600 የቆየውን የሁለት ሀገራት ወዳጅነት የማይመጥን እንደሆነ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኩል ገለጻ እንደተደረገላቸውም አንስተዋል። የአሜሪካ አምባሳደር ትሬስ ዴቪስደንም አገራቸው ኢትዮጵያ ሰላምን ለማስፈን የምታደርገውን ጥረት ማድነቃቸውንና አሜሪካ ከኢትዮጵያ ጋር ግንኙነት ማጠናከር እንደምትፈልግ መግለጻቸውን ቃል አቀባዩ ተናግረዋል። ለሊባኖስ መንግስት የህዳሴ ግድቡን በተመለከተ በአረብ ሀገራት ዙሪያ የሚስተዋለውን የተሳሳተ ግንዛቤ ማስተካከል በሚቻልበት ጉዳዮች ዙሪያ ገለጻ መደረጉን ጠቅሰዋል። ለሊባኖስ መንግስትም የህዳሴ ግድቡን በተመለከተ በአረብ ሀገራት ዙሪያ የሚስተዋለው የተሳሳተ ግንዛቤ ማስተካከል በሚቻልበት ጉዳዮች ዙሪያ ገለጻ መደረጉን ጠቅሰው ከሁለትዮሽና የንግድ ግንኙነት ጋር በተያያዘም የጅቡቲ የካርጎ አገልግሎት ማፍጠን የሚያስችል ስምምነት መፈጸሙን ጠቁመዋል። ከዚህ ባለፈም ከቱርክ ጋር በንግድና በኢንቨስትመንት ግንኙነት ማጠናከር የሚያስችል ምክክር ተካሂዷል ብለዋል። ከዜጋ ተኮር ዲፕሎማሲ ጋር በተያያዘ ዜጎች ከሳውዲ ለመመለስ ቅድመ ዝግጅት መጠናቀቁንም አስረድተዋል። በመግለጫው ኢትዮጵያና ኤርትራ በጋራ ጉዳዮች ላይ በመደጋገፍ ግንኙነታቸውን እያሳደጉ መሆኑን የጠቀሱ ሲሆን በተለያዩ ዓለም አቀፍ ጉዳዮች ላይ አጋርነታቸውን እያሳዩም ነው ብለዋል። የሁለቱ ሀገራት ግንኙነት ለአካባቢው ሰላምና ትብብር ወሳኝ መሆኑን ያነሱት አምባሳደር ዲና ሙፍቲ በሰሜኑ የአገሪቱ ክፍል የተፈጠረ ሁኔታ በሁለቱ አገራት ግንኙነት ላይ የተወሰነ እንቅፋት መፍጠሩንም አመላክተዋል። የሩሲያና የዩክሬን ጉዳይ በተመለከተ ኢትዮጵያ የያዘችው አቋምም ጥቅሟንም እንዳስጠበቀ የሚቀጥል ነው ብለዋል። G4 የተሰኘው የኢትዮጵያ፣ የናይጄሪያ፣ አልጄሪያ እና ደቡብ አፍሪካ ስብስብ አዲስ ጉዳይ እንዳልሆነ ጠቅሰው ከሌሎች አህጉራዊና ቀጠናዊ ተቋማት ጋር የሚጣረስ ነገር እንደሌለውም ነው ያነሱት አቶ ዲና። ፈረንሳይ ኢትዮጵያ ለምታካሄደው ሀገራዊ ምክክር ስኬታማነት የቴክኒክ ድጋፍ ለማድረግ ዝግጁ መሆኗን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማርሹ ገለጹ። አምባሳደሩ የኢትዮጵያና የፈረንሳይ የሁለትዮሽ ዲፕሎማሲያዊ ግንኙነት የተመሰረተበትን 125ኛ ዓመት አስመልክተው ዛሬ መግለጫ የሰጡ ሲሆን ለበርካታ ዓመታት የዘለቀ ጠንካራ ወዳጅነት ያላቸው መሆኑን ገልጸው ግንኙነቱ መንግስታዊ ብቻ ሳይሆን ጠንካራ የህዝብ ለህዝብ ትስስር እንዳለውም ተናግረዋል። አገራቱ በምጣኔ ሀብት ረገድ ጠንካራ ግንኙነት እንዳላቸው ጠቅሰው በአሁኑ ወቅትም ፈረንሳይ በኢትዮጵያ በተለያዩ ፕሮጀክቶች ላይ 438 ሚሊዮን ዩሮ ፈሰስ እያደረገች መሆኑን ጠቁመዋል። ጎን ለጎን 58 የፈረንሳይ የሀገር ውስጥና ዓለም አቀፍ ኩባንያዎች ከ5000 በላይ ለሚሆኑ ኢትዮጵያውያን የስራ ዕድል ፈጥረው የኢንቨስትመንት ስራቸውን እያከናወኑ መሆኑን ተናግረዋል። ባሳለፍነው የፈረንጆች ዓመት በጦርነት ለተጎዱ የማህበረሰብ ክፍሎች የሚውል 8 ሚሊዮን ዩሮ ድጋፍ ማድረጋቸውን ገልጸው አሁን ላይ ደግሞ ለመጀመሪያ ዙር 10 ሚሊዮን ዩሮ ድጋፍ መደረጉን ገልጸዋል። ፈረንሳይ የኮሮና ቫይረስን መከላከያ ክትባትም ለኢትዮጵያ እያቀረበች መሆኑን የገለጹት አምባሳደሩ ላሊበላን ጨምሮ በተለያዩ የቅርስ ጥበቃ ስራ ላይ ተሳትፎ እያደረጉ መሆኑን አስረድተዋል። አገራዊ ምክክሩ በተመለከተ እስካሁን መንግስት የድጋፍ ጥያቄ አለማቅረቡን ጠቁመው በቀጣይ ጥያቄውን ካቀረበ ድጋፍ ለማድረግ ዝግጁ ነን ብለዋል።
የኢትዮጵያና የፈረንሳይ የሁለትዮሽ ግንኙነት የተጀመረው እንደ አውሮፓውያን አቆጣጠር 1897 የፈረንሳይ ልዑክ ከአጤ ምኒልክ ጋር በጋራ ለመስራት የሚያስችላቸውን ስምምነት ማድረጋቸውን ተከትሎ ነው ተብሏል። ፈረንሳይ በኢትዮጵያ የትምህርት ስርዓት ግንባታ፣ በባቡር መሰረተ ልማት፣ በህንፃ ግንባታ፣ በሙዚቃ፣ በፊልም ኢንዱስትሪ ልማት እንዲሁም በስነ ጽሁፍ አስተዋጽኦ ማድረጓም ተገልጿል። በደባርቅ ከተማ ለህብረተሰቡ በእርዳታ መልክ ሊሰራጭ የነበረ የአተር ክክ በህገወጥ መንገድ ከከተማዋ ሊወጣ ሲል መያዙን የከተማዋ ንግድ ገበያ ልማት ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ ሰለሞን አዲሱ እንደገለጹት ከጸጥታ አካላት ጋር በመቀናጀት በተሰራው ስራ በእርዳታ መልክ ለህብረተሰቡ ሊሰራጭ የነበረ 111 ኩንታል ክክ በህገወጥ መንገድ ከደባርቅ ወደ ጎንደር ሊወጣ ሲል ነው የተያዘው። የተያዘውን ክክ በንግድ ግብረ ኃይል ተወስኖ በተመጣጣኝ ዋጋ ለማህበረሰቡ ለገበያ ይቀርባል መባሉንም ከደባርቅ ኮሚኒኬሽን የተገኘው መረጃ ያመለክታል። በቤሩት የሚገኙ የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ዲፕሎማቶችና የኢትዮጵያ ኮሚኒቲ ማህበር ተወካዮች በሊባኖስ በተለያዩ እስር ቤቶች የሚገኙ ዜጎች ጎብኝተዋል። በመርሃ ግብሩ በትሪፖሊ፣ በባብዳ፣ በቨርዳን እና በዛህሌ የሚገኙ ሴት ኢትዮጵያውያን ዜጎች መጎብኘት መቻሉን ተመላክተዋል። ልዑክ ቡድኑ በጉብኝታቸው ከታራሚዎችና ከእስር ቤቶች ዋና ኃላፊዎች ጋር በታራሚ ዜጎች አያያዝ ላይ ተወያይተዋል። በውይይታቸውም በእስር ቤቱ ብዙ ጊዜ የቆዩትና ለፍርድ ያቀረቡት ኢትዮጵያውያን ታራሚዎች እንዲሁም ፍርድ ቤት ቀርበው ውሳኔ ያላገኙ ጠበቃ የሌላቸው በማንሳት ምክክር ተደርጓል። ከቅርብ ጊዜ ወዲህ መሻሻሉን ቢኖርም ባለፈው ዓመት በኮቪድ-19 እና በሊባኖስ በተከሰተው የፖለቲካ አለመረጋጋት በርካታ ፍርድ ቤቶች ዝግ ሆነው መቆየታቸውንና አንዳንድ ጠበቆች ጉዳዩ ከያዙ በኋላ ተመልሰው አለማየትና የአስተርጓሚ ችግር እንደነበሩም ኃላፊው አንስተዋል። ፕሬዝዳንት ሳህለወርቅ ዘውዴ የስራ ጊዜያቸውን ያጠናቀቁ በኢትዮጵያ የኤርትራ አምባሳደር ሰመረ ረስሞን አሰናበቱ። ፕሬዝዳንት ሳህለወርቅ በአምባሳደሩ ባለፉት 3 ዓመታት የሁለት አገራት ግንኙነትን ለማጠናከር ላደረጉት አስተዋጽኦ አመስግነው ሸኝተዋቸዋል። የአሜሪካ መንግስት የልማት ተራድኦ ድርጅት ከፍተኛ የስራ ኃላፊዎች በአፋር ክልል በአሸባሪ ህወሓት ቡድን ተፈናቅለው በኮሪ ወረዳ ጉያህ መጠለያ ጣቢያ የተጠለሉ ወገኖች ያሉበትን ሁኔታ ተመለከቱ። የአፋር ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ተወካይ አቶ ማሂ አሊ ለድርጅቱ ከፍተኛ የስራ ኃላፊዎች ማብራሪያ የሰጡ ሲሆን በሽብር ቡድኑ ወረራ ምክንያት በክልሉ በ21 ወረዳዎች የሚገኙ 1.3 ሚሊዮን ሰዎች ለአስቸኳይ ምግብ እርዳታ ጠባቂነት ተዳርገዋል ብለዋል። ከተጎጂዎች መካከል ከ600 ሺህ በላይ የሚሆኑት ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያው ይገኛሉ ነው ያሉት። ከተፈናቀሉት በቅርቡ በቄቤጥ የረሱ ዞን በሽብር ቡድኑ በአምስት ወረዳዎች በተፈጸመ ወረራ ተፈናቅለው በ14 መጠለያ ጣቢያዎች የሚገኙ 294 ሺህ ሰዎችን ሰብአዊ ሁኔታ አሳሳቢ መሆኑንም አብራርተዋል። በኩሪ ወረዳ በጉያህ መጠለያ ጣቢያ የሚገኙ ከ5,000 በላይ ሰዎች ጨምሮ ከአባላ፣ በረሃሌና ኩናባ ወረዳዎች የተፈናቀሉ አባወራዎች የዚሁ አካል መሆናቸውን ጠቅሰዋል። መንግስት ከተለያዩ ተባባሪ አካላት ጋር በመሆን ለተፈናቃዮች ምግብና አስፈላጊ ድጋፎች እንዲሁም መጠለያዎች እያቀረበ ቢሆንም ከችግሩ ስፋት አኳያ ብዙ ቀሪ ስራዎች መኖራቸውን አመላክተዋል። ተፈናቃዮቹ ከችግሩ ስፋት አኳያ ተጨማሪ ድጋፍ እንደሚያስፈልግ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። የዓለም የኩላሊት ቀን በተለያዩ ከተሞች በነፃ የኩላሊት ምርመራ ሕክምና አገልግሎት በመስጠት እየተከበረ ይገኛል። በኢትዮጵያ አሁን ላይ ወደ 10 ሚሊዮን የሚጠጉ የኩላሊት ህሙማን እንዳሉ ግምታዊ መረጃዎች ያሳያሉ መባሉን ኢቢሲ ዘግቧል። በየጊዜው የበሽታው ስርጭት እየጨመረ ሲሆን ለዚህም የተዛባ የአመጋገብ ስርዓት፣ የስኳር በሽታና የመሳሰሉት ለበሽታው መጨመር ጉልህ ድርሻ እንዳላቸው ተገልጿል። በሽታው ላይ መከላከል መሰረት ያደረገ ስራ በመንግስትና በማህበረሰቡ በኩል እየተከናወነ መሆኑን የተገለጸ ሲሆን የዓለም የኩላሊት ቀንም በየዓመቱ በነፃ ምርመራ እየተከበረ ይገኛል። የነፃ ምርመራው ዘንድሮ ለ17ኛ ጊዜ በአዲስ አበባ ከተማ ብሔራዊ ቲያትር፣ ሸጎሌ አዲሱ ገበያና ሳሪስ ጤና ጣቢያዎች እንዲሁም በክልል ጎንደር፣ ሐዋሳ፣ ድሬዳዋና አዳማ ከተሞች እየተሰጠ ነው ሲል የኢትዮጵያ የኩላሊት ህሙማን ማህበር ገልጿል።
አሁን ደግሞ ወደ ውጭ ዜና ስናልፍ በዚምባብዌ የተጣለውን ማዕቀብ ሊነሳ እንደሚገባ የኬንያው ፕሬዝዳንት ኡሁሩ ኬንያታ ጠየቁ። ፕሬዝዳንት ኡሁሩ ኬንያታ በቤተ መንግስታቸው ከዚምባብዌ ፕሬዝዳንት ኤመርሰን ምናንጋግዋ ጋር በሰጡት ጋዜጣዊ መግለጫ እንዳስታወቁት በዚምባብዌ ላይ የተጣለው ማዕቀብ ሀገሪቷን እየጎዳ መሆኑን ሊነሳ ይገባል። በሀገሪቷ የተጣለው እገዳ አግባብ አለመሆኑን ጠቁመው ፕሬዝዳንቱ ዓለም አቀፉ ማህበረሰብ ማዕቀቡ እንዲነሳ የድርሻውን እንዲወጣ ጥሪ አቅርበዋል። ሀገራቸውም ሀገሪቷ ላይ የተጣለውን እገዳ እንዲነሳ የምታደርገውን ክትትልና ድጋፍ አጠናክራ እንደምትቀጥል ቃል ገብተው በአሜሪካና የተወሰኑ ምዕራባውያን ሀገራት በፈረንጆቹ 2003 በዚምባብዌ የምርጫ መጭበርበርና ሰብአዊ መብት ረገጣ ተፈጽሟል በሚል ማዕቀብ እንደተጣለባት ይታወሳል። የዚምባብዌ ፕሬዝዳንት ኤመርሰን ምናንጋግዋ በበኩላቸው ምዕራባውያን የቀድሞ ፕሬዝዳንት ሮበርት ሙጋቤ በሀገሪቱ የተገበሩትን የመሬት አያያዝ ማሻሻያ ፕሮግራም ነጭ ገበሬዎች አፈናቅሏል የሚል ውንጀላ እንደሚያቀርቡ ይገልጻሉ። በዚህም ሰበብ ምክንያት ሀገራቸው ላይ የበቀል እርምጃ የተወሰደባት ነው፣ ይህም አግባብ አይደለም ሲሉ ድርጊቱን ኮንነዋል። ከቀድሞ ፕሬዝዳንት ሙጋቤ ህልፈት በኋላ ወደ ስልጣን የመጡት ፕሬዝዳንት ኤመርሰን ምናንጋግዋ ዚምባብዌ ከምዕራባውያን ጋር ያላትን የሻከረ ግንኙነት ለማሻሻል ጥረት ቢያደርጉም እንዳልተሳካላቸው ይናገራሉ። የአውሮፓ ህብረት በበኩሉ በፕሬዝዳንት ምናንጋግዋ የመንግስት ዘመን የዚምባብዌ ሁኔታ እንዳልተለወጠ መግለጹን ሲቲጂኤን ዘግበዋል። የተባበሩት አረብ ኤሚሬቶች በአፍሪካ ቀንድ ለሰብአዊ ድጋፍ የሚውል 85 ሚሊዮን ዶላር ይፋ አደረጉ። ድጋፉ በዋናነት በኢትዮጵያ ለሰብአዊ ድጋፍ የሚውል ሲሆን በዓለም ምግብ ፕሮግራም፣ በቀይ መስቀል፣ በዩኒሴፍ እና በተመድ የስደተኞች ከፍተኛ ኮሚሽን አማካኝነት የሚተገበር መሆኑን የተመድ የሰብአዊ ጉዳዮች ምክትል ጸሐፊና የአስቸኳይ ጊዜ እርዳታ ሰብሳቢ ማርቲን ግሪፊትስ ገልጸዋል። የዩክሬን ጦር ዋና ከተማዋን ኪየቭን ለመከላከል በሩሲያ ጦር ላይ የመልሶ ማጥቃት ዘመቻ መጀመሩን ስስፕላይን የተባለው የዩክሬን መገናኛ ብዙኃን የሀገር ውስጥ ጉዳይ ሚኒስትሩ አማካሪ ጠቅሶ ዘገበ። ቫዲም ዴኒሴንኮ ሌሊቱ በጣም አስቸጋሪ ቢሆንም የዩክሬን ጦር በኪየቭ አቅራቢያ መልሶ ማጥቃት ፈጽሟል ማለት እንችላለን ብለዋል። አክለውም አምስት ታንኮችን አሳልፈን ጠዋት ላይ በመድፍ የታገዘ ጦር በምዕራባውያን የኪየቭ ዳርቻ ነበር። አሁንም ጦርነቶች አሉ። እስካሁን ምንም ተጨማሪ ዝርዝር መረጃ የለም ብለዋል። ሩሲያ በዩክሬን የኬሚካል ወይም የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲሉ ዋይት ሀውስ አስታወቀ። ሩሲያ ስለ አሜሪካ የባዮሎጂካል መሳሪያ ቤተ ሙከራዎችና በዩክሬን የኬሚካል ጦር እያበለጸገች ነው ስትል የምትገልጸው የተሳሳተ ነው ሲሉ የነጩ ቤተ ቃል አቀባይ ጄን ሳኪ ገልጸዋል። የሐሰት መረጃዎች ተጨማሪ ምክንያት አልባ ጥቃቶችን ለማስረዳት መሞከሪያ ግልጽ ዘዴ ነው ሲሉም ጠርተውታል። ይህ የተገለጸው ምዕራባውያን ባለስልጣናት ስለ አዲስ ጥቃቶች ተመሳሳይ ስጋቶችን ካጋሩ በኋላ ነው። ጦርነቱ ሊባባስ ስለሚችልበት አደጋ በተለይም ሩሲያ ያልተለመዱት የጦር መሳሪያዎች የመጠቀም አዝማሚያዎች በእጅጉ እንዳሳሰባቸው ተናግረዋል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ የሩሲያ ጦር ሆስፒታል ኢላማ ማድረጉ ከተዘገበ በኋላ ጥቃት የጦር ወንጀል ነው ብለዋል። በዩክሬን ማሪዮሎ ከተማ በሚገኙ የእናቶችና ሕጻናት ሆስፒታል ላይ በደረሰ ጥቃት ቢያንስ 17 ሰዎች ሳይጎዱ አይቀሩም ተብለዋል። አሜሪካ እስካሁን ድረስ ከ5000 እስከ 6000 የሚሆኑ የሩሲያ አባላት ሳይገደሉ አይቀሩም አለች። ባለፉት 2 ሳምንታት ሲደረግ በነበረው ጦርነት የተጎዱ የሩሲያ ጦር አባላት ቁጥር ደግሞ ከ15,000 እስከ 18,000 እንደሚሆን ከፍተኛ የአሜሪካ መንግስት ባለስልጣናት ለሲቢኤስ ኒውስ ተናግረዋል። ውድ አድማጮቼ፣ የዛሬ ዜና ዘገባ ይህን ይመስል ነበረ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ እያልኩኝ አብሬያችሁ የነበርኩ መብራቱ አስፋው ነኝ። መልካም ጊዜ በድጋሜ።